ሰላም ተመልካቾቻችን፣ እንደምሰነበታችሁ፣ እንዴት ናችሁ? እንደምን ከረማችሁ? አስቁም ከበርናባስ ጋር ዝግጅታችን በሙሉ አጠናቀን ወደ እናንተ ልንደርስ ነው። እንደተለመደው በአስቁም ፕሮግራማችን የአዲስ አበባ ከተማ ነዋሪዎችን እየተዟዟርን እንግዲህ አስቁመን አዝናኝና አስተማሪ የሆኑ ጥያቄዎችን እየጠየቅን ከእናንተ ጋር ዘና ፈታ እያልን እንዲሁም እየተማርንበት የምንቆይበት ፕሮግራም ነው። ለማንኛውም በአሁኑም እንግዲህ ፈታ ዘና እንደምትሉበት እርግጠኛ ነኝ። ፕሮግራሙን አዘጋጅቼ የማቀርብላችሁ ደግሞ በርናባስ ሞላ ነኝ። በድጋሜ ከዝግጅታችን ጋር አብራችሁ እንድትቆዩ ጋበዝን። እንደተለመደው ለዛሬው ፕሮግራማችን ደግሞ ርዕስ እንስጠው ካልን የመጀመሪያዎቹ ብለን ርዕስ መስጠት እንችላለን። ምክንያቱም ጥያቄዎቻችን፣ ብዙ ጥያቄዎቻችን ማለት ነው፣ የመጀመሪያዎቹ ማን ናቸው የሚል ጥያቄ ስለሆነ የመጀመሪያዎቹ ብለን ርዕስ ልንሰጠው እንችላለን። ስለዚህ እንደ መግቢያ እንደተለመደው ማለት ነው፣ እንደ መግቢያ ግን ቀለል ካለው ጥያቄ ነው የምንጀምረው። ስለዚህ እናንተ መቼስ ኢትዮጵያዊ ናችሁ። ስለዚህ የኢትዮጵያ ብሔራዊ መዝሙር መዘመር አያቅታችሁም ብዬ እስቲ የኢትዮጵያ ብሔራዊ መዝሙር በግጥምም በዜማም በሉልኝ ብዬ ጠየቅኳቸው። የሞከሩት አለ፣ ግማሽ ላይ ደርሶም አይ ከዚህ በላይ አንችልም ያሉኛል። ለማንኛውም እሱን ተከታትለን እንመለሳለን። ከዛ ግን ዙሩ እየከረረ እየከረረ ይሄዳል ማለት ነው። የኢትዮጵያ ብሔራዊ መዝሙርን እስቲ በልልኝ።
የዜግነት ክብር በኢትዮጵያችን በርቶ ታየን ሕዝባዊነት ዳር እስከ ዳር ጸንቶ ለሰላም ለፍቅር ለሕዝቦች ነጻነት። በቃ።
አንቺ እስቲ በግጥም፣ አንቺ ግጥሙ ብቻ ዜማውን ተይውና የዜግነት ክብር።
የዜግነት ክብር በኢትዮጵያችን
ተምረሻል ግን
ጸንቶ ታየ ህዝባዊነት ዳር እስከ ዳር በርቶ።
ምን ሆኖ የሚበራ?
ያው ስትዘምረውና ስትለው እኮ በግጥም መልክ ስትለው ይለያያል።
አይደል?
አዎ።
ግጥሙ ዜማው ይሻላል ነው።
ይሻላል።
እኔ ኢትዮጵያ መዝሙር ላይ ብዙም አይደለም፣ ረስቼዋለሁ።
ሞክሪ እንዴ፣ የሀገር ጉዳይ እንዴት ይረሳል? እንኳን አንቺ እዚህ ሀገር እየኖርሽ ሌላውም ውጭ የኖረ እንኳን አይረሳም። ሞክሪ ግን ግጥሞችን ትዝ የሚልሽ ግጥሙ የዜግነት ክብር።
የዜግነት ክብር ምናምን ምናምን በቃ
አለቀ እንዴ? እንዲያውም እኔ በትክክል ቆመሽ በትክክል
ረሳሁት። በእናትህ ትምህርት ራሱ ካቆምኩኝ እኔ ቆይቻለሁ ከጨረስኩኝ።
በትምህርት ብቻ ነው እንዴ?
አዎ ታዲያ ረሳሁት።
እስኪ ሞክሪ ግን የመጨረሻ እስኪ ትንሽ ግጥሙን በዜማ ተይውና ግጥሙን የዜግነት ክብር በኢትዮጵያ
የዜግነት ክብር ከዛ በኋላ አላውቅም፣ ጠፋኝ። በእናትህ።
ጸንቶ ታየን ህዝባዊነት።
በቃ ጠፋኝ፣ አላውቅም።
የዜግነት ክብር በኢትዮጵያችን ጸንቶ ታየን ህዝባዊነት ዳር እስከ ዳር ጸንቶ መሰረት ተጽዕኖ ስምና ያሻገር ህዝቦች ነን ለስራ በስራ የቆምን ጥንት የባህር ማድረግ የአፍሪካ ባለቤት የተፈጥሮ ጸጋ የጀግኖች ህዝብ እናት እንጠብቅሻለን አለብን አደራ ኢትዮጵያችን ኑሪ እኛ ባንቺ እንኩራ።
በቃ አልተቻልክም። እስቲ እንትን በልልኝ አንተ በዜማ እስቲ በለውን።
የዜግነት ክብርን በራሱ ዜማ ማለት ነው።
በራሱ ዜማ።
የዜግነት ክብር በኢትዮጵያችን ጸንቶ ታየን ህዝባዊነት ዳር እስከ ዳር ጸንቶ መሰረት ተጽዕኖ ስምና ያሻገር ህዝቦች ነን ለስራ በስራ የቆምን ጥንት የባህል መድረክ የአፍሪካ ህዝብ ባለቤት የተፈጥሮ ጸጋ የጀግኖች ህዝብ እናት እንጠብቅሻለን አለብን አደራ ኢትዮጵያችን ኑሪ እኛ ባንቺ እንኩራ።
የሆነ ግን የሳትከው አለ በነገራችን አይደል? መሀል ላይ ስተዋል እየታወቀኝ ነበር። ለማንኛውም ግን ሙከራ አሪፍ ነው፣ ከሌሎች ትሻላለህ በእርግጠኝነት።
ስማም ስንት ጊዜ ሆነኝ። ወይኔ ቆይ እስቲ ከዛ ጀምሬ እሺ ቆይ ሽልማት አለው እንደምንም ብዬ ዘፍነዋለሁ። እሺ የዜግነት ክብር። እሺ የዜግነት ክብር በኢትዮጵያችን ጸንቶ ታየ ህዝባዊነት ዳር እስከ ዳር ጸንቶ። በቃ።
ለሰላም፣ ለፍቅር፣ ለህዝቦች ነጻነት በቃ።
ሞክር እስቲ አንቺ። በግጥም ግጥሙን ብቻ አንቺ።
ግጥሙን ብቻ።
እንዴት ነበረ?
ትላለህ እንዴ?
በቃ ጨርሰዋል።
እሺ ሞክሪ ግን እንዴ፣ የኢትዮጵያ ብሔራዊ መዝሙር ኢትዮጵያዊ ነሽ፣ እንዴት ያቅትሻል? ሌላ እንኳን
ሽልማት እኮ አለው።
የዜግነት ክብር በኢትዮጵያችን ጸንቶ ታየናዊነት ዳር እስከ ዳር ጸንቶ።
ግጥሙን ብቻ ችግር የለም። በቃ።
ይበቃል።
ኧረ ተይ። ግጥሙን እንኳን በግጥም መሞከር አትችይም?
አልችልም።
ኧረ ተይ።
አዎ።
ሙሉን።
ኧረ ግማሽ ሙሉ ነው እንጂ እንዴ ግማሽ።
የዜግነት ክብር በኢትዮጵያችን ጸንቶ ታየን ህዝባዊነት ዳር እስከ ዳር ጸንቶ። አይበቃም? ጨርሰዋለሁ ግን በቃ።
በግጥም ጨርሶ እስኪ።
ማለት
ለሰላም ለፍቅር
ለዜጎች አንድነት፣ ለእኩልነት፣ ፍትህ ቆመናል በአንድነት እያለ ይቀጥላል። በቃ።
በግጥም ማለት
አልችለውም። ኧረ
ኢትዮጵያ አይደል አንተ እንዴት አትችልም?
ኢትዮጵያዊ ነኝ። ለሰላም፣ ለፍቅር፣ ለህዝቦች፣ ለአንድነት፣ በእኩልነት ፍትህ ቆመናል በአንድነት።
በቃ።
እናታችን ኩሪ አለብን አደራ ነው።
የዜግነት ክብር በኢትዮጵያችን ጸንቶ ታየ ህዝባዊነት ዳር እስከ ዳር በርቶ። በዜማ ቢሆን አሪፍ ነው።
ኧረ በግጥም ነው። እስኪ በዜማ ሞክረው እስኪ።
የዜግነት ክብር በኢትዮጵያችን ጸንቶ ታየ ህዝባዊነት ዳር እስከ ዳር በርቶ ለሰላም ለፍቅር ለህዝቦች ነጻነት።
አላውቀውም።
ኢትዮጵያዊ ነሽ ብዬ እኮ የጠየቅኩሽ ለዚህ ነበር።
አንድ ስንኝ ነው የምትፈልገው?
እስከምትሞክሪ እስኪ ሞክሪ። ትንሽ ወደ ካሜራ ዞር።
እሺ። ግጥሙን ብቻ ነው የምልልህ።
አዎ።
የዜግነት ክብር በኢትዮጵያችን ጸንቶ
ታየን
ታየ ዳር እስከ ዳር ጸንቶ ለሰላም ለፍቅር የሰላም ፍቅር የህዝቦች ነጻነት ለእኩልነት ለፍትህ ቁመናት በአንድነት መሰረተ ጽኑ ስብና ያሻነን ህዝቦች ነን ለስራ ህዝቦች ነን በስራ የቆምን ይመስለኛል።
እሺ ጥሩ እየመጣሽ ነው።
አዎ፣ ድንቅ የባህል መድረክ የአኩሪ ቅርስ ባለቤት የተፈጥሮ ጸጋ የጀግና ህዝብነት የጀግና ህዝብ እናት።
ለራስሽ የምትዘምሪ ነው የሚመስለው።
አዎ።
አይ ጥሩ ሙከራሽም ጥሩ ነው። አሪፍ። በግጥም በዜማ ሲሆን ይቀላል መሰለኝ አይደል?
በዜማ ሲሆን ታውቀዋለህ።
የዜግነት የዜግነት ክብር በኢትዮጵያችን ጸንቶ በቃ።
ግጥሙ በዜማ ሲሆን። እንዴ ሞክሪ እንጂ እሺ። የህዝባዊነት
ዳር እስከ በቃ።
እንዴ አታውቂም? ከዚህ በኋላ አታውቂም እንዴ?
አውቀዋለሁ ግን ያው የመፍራት።
እሺ በፍጥነት በግጥም በግጥም።
በግጥም።
ደግሞ ኢትዮጵያ ልትል ነበር እንዴ?
ልል እኮ ነበረ። እንደዛ አይደለም እንዴ? የኛ አይደለም እንዴ? ኢትዮጵያን የጠየቀኝ ኢትዮጵያችን አስጠፋብኝ። በዜማ ነበር የማውቀው።
ኧረ ነው በዜማ በግጥም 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 ቶሎ እንዴ።
በግጥም ከየት ይመጣል? ትምህርት ቆየን እኮ ካቆምን።
እንዴ ትምህርት ተማሪ ብቻ
ኢትዮጵያ የኛ መመኪያ። ኧረ እባክህ እባክህ እሱ በቃ ሌላ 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 next አድርገው እሱን።
ኢትዮጵያ ብሔራዊ መዝሙር አትሞክርም?
እምልህ በግጥም በዜማ ነው ትንሽ የማውቀው።
እስቲ በግጥም እንዲያው እኮ ነው፣ ግጥሙን ካወቀው ዜማውን ማወቅ አለብህ።
እስቲ ትንሽ ጀምርልኝ። ኢትዮጵያ ተከብረሽ ኧረ እባክህ በእሺ ሌላ ጥያቄ ሌላ ጥያቄ።
እስካሁን ብዙ ሰው አጋጥሞኛል፣ ግን አንተ ደግሞ ግጥሙን ሁሉ ረስተዋል።
አዎ ረስቼዋለሁ። አይገርም?
ኧረ ተው።
ቆይቻለሁ ከዘመርኩኝ።
እሺ ዘምረህ አታውቅም እንዴ?
ቆየሁኝ ትምህርት ቤት እያለሁኝ።
No ብሔራዊ መዝሙር እኮ የግድ ትምህርት ቤት ብቻ መሆን የለብህም አይደል?
ስብሰባም ሄጄ አላውቅም። እንደዚህ እንደ ሰው ጸልዬ አላውቅም።
እሺ እኔ ልሞክርልህ።
እሺ ሞክርልኝ።
የዜግነት ክብር።
የዜግነት ክብር በኢትዮጵያችን ጸንቶ ታየ ህዝባዊነት ዳር እስከ ዳር ጸንቶ።
ጸንቶ ነው በርቶ?
ዳር እስከ ዳር በርቶ በሰላም በፍቅር ሆነን በአንድነት
ህዝቦች ነን ለስራ የቆምን ምናምን ምናምን እያለ ይቀጥላል። ብቻ ግን ይቀጥላል።
ትፎርፍ ነበር ሰልፍ ትምህርት ቤት?
ኧረ አንደኛ ነበርኩ። Class እንኳን ቀለም ነኝ።
አይ እኮ ሰልፍ፣ የትምህርት ቤት ሰልፍ።
ሰልፍ አልወድም፣ አርፍጄ ነበር የምገባው። ለዛ ነው።
የዜግነት ክብር እሺ፣ የዜግነት ክብር በኢትዮጵያችን ሰፍኖ ታየን ህዝባዊ ሰፍኖ ታየን ህዝባዊነት በኢትዮጵያችን ለምልሞ።
እሱማ ዜማ አልሽ፣ ዜማ ነው። ሰፍኖ ነው ሰፍሮ?
እንደዛ። አይ አላለቀም። አይ ድንገት ስለጠየቀኝ ነው።
እሺ አንቺ ሞክሪ እስኪ።
የዜግነት ክብር በኢትዮጵያችን ጸንቶ ታየ ህዝባዊነት ለዓለም ጸንቶ።
ለዓለም ጸንቶ።
ለዓለም ሰፍኖ። አይ ካልዘመርኩት።
እስቲ ሞክሪ እስኪ መዝሙር እስኪ።
የዜግነት
No ቆይ ቆይ፣ አይ ትንሽ ጠጋ በይና አንቺ አብራችሁ እኩል አንድ ሁለት ሶስት።
የዜግነት
No አንድ እኩል ነው እንጂ rhythm ምናምን የሚባል አለ።
እሺ።
አንድ ሶስት። እኔ ልቁጠርላችሁ። እሺ ጀምሩ። አንድ ሁለት ሶስት።
የዜግነት ክብር በኢትዮጵያችን ሰፍኖ ታየን ህዝባዊነት በዓለም ሰላም ዳር እስከ ዳር ሰፍኖ ለሰላም ለፍቅር ለህዝቦች ነጻነት
ለእኩልነት
ተስፋ
ቆመናል በአንድነት። አይበቃም?
እንዴ በቃ አለቀ። እነዚህ መሰረተ ተጽዕኖ ነው።
አይ አያልቅም፣ ግን በቃ
ከዛ
መሰረተ ተጽዕኖ በእናትህ ተማሪ።
የዜግነት ክብር በኢትዮጵያችን ጸንቶ ዳር እስከ ዳር ዳር እስከ ዳር ጸንቶ የህዝባዊነት በቃ ሙሉ ነው እንዴ? አንቺ ያንማ በመዝሙር ነው የማውቀው።
ግጥሙን
ነው። የዜግነት ክብር በኢትዮጵያችን ጸንቶ።
የዜግነት ክብር በኢትዮጵያችን ጸንቶ ታየ ህዝባዊነት ዳር
ቀጥይ አንቺ።
ዳር እስከ ዳር በርቶ ለሰላም ለፍቅር
ለህዝቦች ነጻነት።
ለህዝቦች ነጻነት። ለህዝቦች ነጻነት ለእኩልነት በርቶ።
እሺ ቶሎ ቶሎ
ቆመናል በአንድነት።
ዳር እስከ ዳር ጸንቶ።
በግጥሙ ነው አንተ።
እሺ በዜማ እስቲ በዜማ እስቲ በዜማ።
የዜግነት ክብር
በኢትዮጵያችን ጸንቶ
ዳር ታየ ህዝባዊነት
ዳር እስከ ዳር ጸንቶ
ለሰላም ለፍቅር
ለህዝቦች ነጻነት
በእኩልነት ስሜት
ቆመናል በአንድነት።
ስለዚህ ሁላችሁም ትንሽ ጮክ ብላችሁ ሁላችሁም የዜግነት
1 2 3 እንጀምር።
የዜግነት ክብር በኢትዮጵያችን ጸንቶ ታየ ህዝባዊነት ዳር እስከ ዳር በርቶ ለሰላም ለፍቅር ለህዝቦች ነጻነት ለእኩልነት ስሜት ቆመናል በአንድነት።
በቃ
ለሰላም ለፍቅር
ስሜት አለ አይተው ለእኩልነት ስሜት። እሺ በጣም አሪፍ ነው፣ ደስ ይል ነበር።
የዜግነት ክብር በኢትዮጵያችን ጸንቶ ታየ ህዝባዊነት ዳር እስከ ዳር በርቶ። አይበቃም?
እስቲ በግጥም እስቲ ሞክሪልኝ ሙሉ ማለት ዜማውን ውጭ ከዜማ ውጭ የዜግነት ክብር
በግጥም የዜግነት ክብር በኢትዮጵያችን ጸንቶ ታየ ህዝባዊነት ዳር እስከ ዳር በርቶ ለሰላም ለፍቅር ለህዝቦች ነጻነት በእኩልነት በፍል ነው ነገር።
ነይ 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 ገን
በግጥም
እንደ ኢትዮጵያ አይደለሽ እንደ አንቺ ምንድን ነው ይሄን ምን ማለት ነው?
በዛ ላይ ተቀይሮ የለ እንዴ? ይከብዳል።
ተቀይሮ ለኢትዮጵያ ብሔር ብዙ መቼስ አንድ መዝሙር የራሱ የሆነ ዜማም እንዲሁም ደግሞ ገጣሚ ይኖረዋል። ስለዚህ የኢትዮጵያ ብሔራዊ መዝሙር በድርሰትም እንዲሁም ደግሞ ዜማውንስ ማን ነው ዜማውን የሰጠው ብዬ ጠይቄያቸው ነበር። እነርሱ እንደዚህ ብሎ ሞከሩት። እናንተስ ባላችሁበት ሞክሩት፣ እርስ በርሳችሁ ተከታትለን ተመልሰን እንገናኛለን። አሁንም እሺ፣ ማን ነበር ደራሲውና ዜማ? አንተ
አላውቅም።
አይደል?
እውነት ለመናገር አይ አይደለም፣ ይሄ የዜግነት ግዴታ ስለሆነ።
ይሄንን በግድ ነው ያወቅነው ነው።
ተስፋ ወርቅ ወርቄ ነው። ማን ነበር? ተስፋ አምጥቼ ነበር።
አፍሽ ጋር ነበር ታውቂያለሽ
እኮ። ወይኔ በእናትህ እምቢ አለኝ። እኔ እንጃ ተስፋ ወርቅ ወርቄ መሰለኝ። አዎ እንደዛ ነገር ነው።
እንደዛ ሰው የሚባል ሰው ታውቂያለሽ እንዴ?
አላውቅም። አይ አላውቅም። ዝም ብዬ በግምት ነው።
እሷ እንዳለችው መሰለኝ።
አንቺ ደግሞ ሁሉ ነገር በእሷ ትስማሚያለሽ።
አዎ አንድ ስለሆነ ነው ይሆናል። አዎ ቀላል ጥያቄ ጠይቃ።
እንዴ ከዚህ በላይ የኢትዮጵያ ብሔራዊ መዝሙር ከመዘመር በላይ ቀላል ጥያቄ ምን አለ?
ወይ አላስታውስም።
ሞክሪ እስቲ።
ጠፋብኝ።
አዎ አፍሽ ላይ ነበር?
አዎ አፌ ላይ ነበር። ረዥም ስም ነው ጠፋብኝ።
የዚህ እንትና ማን ነበር በእናትህ አንድ ጥቁር ሰውዬ ራሱ ትንሽ ገባ ገባ ያለ ይሄ ህጻናትና ቲያትር ያስተምር የነበረ አይዶል ላይ ምናምን ዳኛ የሆነው እሱ ሰውዬ ስሙን በቃ ግን
ማን ነበር ስሙ? ካሜራማን እርዳው እስቲ ማን ነው ስሙ? የብሔር ብሔረሰቦች እንትን ያለው
ብሔር ብሔረሰቦች ጠቆር ያለ ወፈር ያለ ሰውዬ
ኧረ አያውቁትም እነሱም። እሺ ገብቶኛል። እኔ ግን እሱ ነው የዜማና ደራሲ።
አውቀዋለሁ። በቃ እሱ ሰውዬ ነው። አዎ አዎ።
ሞክሪ።
አላውቅም።
አንቺስ አታውቂውም?
ኧረ አላውቅም።
እንዴ ዜማና ግጥም የሰጠው አታውቂውም?
መዝሙሩን አላውቅም።
ተይ።
እውነት።
ከኢትዮጵያ ብሔራዊ መዝሙር ውስጥ ግጥም ውስጥ ማለት ነው ስብናን ያልሻረን የሚል አለ። ስለዚህ ስብናን ያልሻረን ምን ማለት ነው ብዬ ጠየቅኳቸው። ከግጥሙ ውስጥ አንዷን ስንኝ አንስቼ ማለት ነው። ስብናን ያልሻረን ማለት ምን ማለት ነው? እናንተ ሞክሩት። ስብና ያልሻረን ይላል። ምን ማለት ነው?
ስብናን ያልሻርን የሚለው part ማለት ነው ከሰብአዊነትን ይመስለኛል።
እሺ አንተ?
ስብዕናን ያልሻርን ማለት እንግዲህ ስብዕና ሲባል ያው
ግጥሙ አለ ስብዕና ያልሻረን የሚለው እሺ ዝም ብለህ ነው የምትለው እንዴ እስካሁን?
ላስታውስኩት። ስብዕና ያው በልጅነት ስለሆነ ግጥሙ ከትምህርት ቤት ምናምን ከ elementary ምናምን ስለሆነ እንትን ያልነው የዛን ጊዜ ግጥሙ ማስተዋል ምናምን
ማለት የኢትዮጵያ ብሔራዊ መዝሙር ልጅነት ነው እንጂ ከዛ በኋላ አይዘመርም ነው እና ታዲያ
ሳይሆን የጀመርነው የለመድነው ከ elementary ጀምሮ ስለሆነ ከዛ ይዘነው የመጣ ነው ያው
እኮ። ስለዚህ ስብዕና ያልሻረን የሚለው ምንድን ነው?
ስብዕና ከነገርከኝ አንድ ላይ አድርጌ ትርጉሙን ልነግርህ እችላለሁ። ስብዕና ማለት እንትንን ያልሻርን ያልተውን ማለት።
ፊዚክስ አደረከው እኮ በጣም።
ስብዕናን ያልሻረ።
ያልሻርን።
ያልሻርን።
ይህን ግጥም ታውቂዋለሽ? እዛ ውስጥ አለ።
ምንድን ነው የኢትዮጵያ መዝሙር ላይ ስብዕናን ያልሻረ ማለት ያልሻርን ስብዕና ማለት መብት ማለት አይደለ?
ያልሻርን።
እንደ መብት ማለት ነው። እሱን ያልተስተካከለ አይነት ነገር ነው ያልሻርን ማለት።
እንደሱ ነው ትርጉሙ።
ስብዕናን ያልሻረ ማለት ስብዕና ስብዕና ነው። ያልሻረ ያልተስተካከለ ያልሆነ ነገር ነው።
ስብዕናን ዜግነትን ያልሻረ ይመስለኛል። ያናቀ።
አዎ ዜግነታችን ኢትዮጵያዊነታችንን ያልተውንበት ማለት ነው ይመስለኝ። ስብዕናን ያልሻረ አዎ ያ ኢትዮጵያዊነታችን አለመክዳታችን መሰለኝ።
ማለት ያው ስብዕናን ማለት ራስህን ወይም ኢትዮጵያዊነትን ማንነትን አንተን አትተውም አልተውክም ማለት አልሻርክም።
ሰብአዊነት። ያ እንደሱ እንዳለ ነው። ያ
ስብዕናን ያልሻረ ማለት ያው በእኩልነት ያመነ መሰለኝ። በእኩልነት ስብዕናን ያልነካ መሰለኝ ያልሻረ ይመስለኛል።
ዝም ብለሽ በግምት ነው?
በግምት ነው። በቃ።
እሺ። በቀጣይ የጠየኳቸው ጥያቄ ደግሞ ቀደም ሲል እንደነገርኳችሁ መግቢያ ላይ ማለት ነው የመጀመሪያዎቹ ብለን ርዕስ ሰጥተነዋል። ስለዚህ አሁን የምጠይቀው ደግሞ ጥያቄ የመጀመሪያ መኪና ያሽከረከሩ ማን ነበሩ ብዬ ጠየቅኳቸው። እነርሱ መልሳቸውን እንዲህ ብለው ሰጡኝ። በነገራችን ላይ አባቴ ነው የመጀመሪያ ጊዜ መኪና ያሽከረከሩ ብለው የመለሰልኝም ሰው አለ። ለማንኛውም መልሳቸውን እንመልከት። እናንተ ግን በታች በምትመለከቱት ስልክ መስመሮቻችን አሁንም ደውላችሁ አድርሱን። ለመጀመሪያ ጊዜ መኪና ያሽከረከረ ማን ነው?
አጼ ሚኒሊክ።
አይ ጣይቱ ነች።
የመጀመሪያ ጊዜ መኪና ያሽከረከረ ማን ነው?
ጣይቱ ነች።
እሷ አጼ ሚኒሊክ አለች። ልክ ነሽ?
አዎ።
ተከራከሯ።
ጣይቱ ትመስለኛለች። እኔ በራሴ እርግጠኛ ነኝ። በራሴ እርግጠኛ ነኝ። ጣይቱ ነች። አዎ።
አንቺስ? እሺ አስረጅ።
ይመስለኛል።
በነገራችን ነበረች መሰል በዛ ሰዓት።
አጼ ሚኒሊክ።
እሺ ምን አይነት መኪና? ቮልስ ነች? ቮልስ መሰለችኝ መኪናዋ።
Okay, sorry፣ ኃይለ ሥላሴ ነው ያስገቡት መሰለኝ።
Okay፣ አፄ ኃይለ ሥላሴ ነው መጀመሪያ። ልክ ነው?
ልክ አይደለም። አጼ ምኒልክ ነው።
መኪና ያሽከረከረ ጭራሽ አላውቅም።
አጎትሽ?
አጎትሽ ደስ ይላል። አይ አላውቅም። አላውቅም። ያው እንደኔ መጀመሪያ ያሽከረከረ የማውቀው ነው ወይስ እንደ ኢትዮጵያ? እንደ ኢትዮጵያ እንኳን አላውቅም።
እንደ አንቺ ማን ነው?
እንደኔ father ነው።
Father ሽ ነው ታውቂ?
አጼ ኃይለ ሥላሴ ነው መሆን ያለበት ቅድሚያ ስለሆኑ።
መጀመሪያ መኪና ያሽከረከሩ ማን ናቸው?
ኃይለ ሥላሴ።
ኃይለ ሥላሴ።
የመጀመሪያ መኪና ያሽከረከረው ኢትዮጵያ ውስጥ ሚኒሊክ።
አፄ ኃይለ ሥላሴ።
አፄ ኃይለ ሥላሴ።
መጀመሪያ መኪና ያሽከረከሩ ማን ይባላሉ? አፄ አፄ ኃይለ ሥላሴ።
ኃይለ ሥላሴ።
መኪና ያሽከረከረ ማን ነበረ?
እኔ አልዋሽም፣ አላውቀውም።
ሞክሪ ግን። አፄ ኃይለ ሥላሴ።
አይ፣ አፄ ኃይለ ሥላሴ።
መጀመሪያ መሽከረከረ
መኪናውን ያመጡት፣ አዎ፣ ያመጡትም የነዱትም።
ማን ናቸው?
አፄ ቴዎድሮስ፣ አፄ ኧረ አፄ ቴዎድሮስ፣ አፄ ስላሴ፣ አፄ ስላሴ፣ አፄ በጥይት የሞቱት እኮ ናቸው እነሱ አይደሉም።
ቴዎድሮስ። ግን አፄ ቴዎድሮስ መሰሉ።
ማለት
አፄ እኔ እንጃ ማን ነበር ያልኩህ ቅድም?
ስለዚህ ማን?
አፄ ቴዎድሮስ አይደለም። ቅድም ምንድን ነበር ያልኩህ?
ቤቢ በቃ ሊያሰራን አልቻለም።
አፄ ዮሐንስ በቃ። አዎ።
አፄ ዮሐንስ። አንቺስ?
እንደዛ በለው።
አፄ ዮሐንስ።
ኢትዮጵያ ውስጥ አጼ ምኒልክ።
አጼ ምኒልክ ቮልስቫገንና
አጼ ምኒልክ በ1900፣ አጼ ኃይለ ሥላሴ፣ አጼ ኃይለ ሥላሴ I think።
አፄ ኃይለ ሥላሴ መጀመሪያ
የመኪና አሽከርካሪ፣ አዎ።
አረ እንዴት ነው ይታወቃል? ታዋቂ ሰው ናቸው።
አዎ፣ በጣም ታዋቂ ናቸው።
ጥላሁን።
ጥላሁን ሙዚቃ ላይ እንዴት ስለምትወጪ ነው። ጥላሁን ገሰሰ ማለት ነው።
አይ እንዳልሆነ አውቃለሁ። እንዲሁ ሞክሪ ስላልከኝ ታዋቂ ከሆነ ብዬ ነው።
የመጀመሪያ ሙዚቃ የመጀመሪያ መኪና አሽከረከረ ጥላሁን ገሰሰ ነው።
ነው።
እርግጠኛ ነሽ?
አጼ ቴዎድሮስ።
የመጀመሪያ መኪና አሽከረከሩ ማን ይባላሉ?
ቴዎድሮስ።
አጼ ቴዎድሮስ። ለመጀመሪያ ጊዜ መኪና አሽከረከሩ ማለት ነው። እርግጠኛ ነሽ?
አዎ።
አጼ ቴዎድሮስ ናቸው።
አጼ ቴዎድሮስ ናቸው።
ማን ነበሩ? በእናትሳቸው ደግሞ የሴት ሳይክል የነዱ፣ የወንድ መኪና ሎሬት ሚኒሊክ ናቸው።
ሎሬት ብለኝ ነበር።
ሎሬትም ናቸው፣ ሚኒሊክ ናቸው።
አጼ ቴዎድሮስ ሎሬት
አይደሉም፣ አይደሉም፣ አይደሉም። አይደል፣ አይደል። በቃ እኔ አጼ ሚኒሊክ ናቸው መኪና ነዱ ሲባል የማውቀው።
አጼ ኃይለሥላሴስ?
አረ ከሳቸው በፊት።
ተው፣ እርግጠኛ
አ
በአጼ ምኒልክ ጊዜ ነው መኪናው የገባው አይደል? መኪና የገባው።
ውይ አላውቅም።
ማለት አልተወለድኩም ነው።
ተወልጄ ይሆናል ግን አለ።
እሺ ምርጫ ልስጥሽ።
እሺ።
አጼ ቴዎድሮስ፣ አጼ ኃይለሥላሴ፣ አጼ ዮሐንስ።
የነዱት ናቸው ወይስ መኪና?
ያሽከረከሩ።
አጼ ኃይለ ሥላሴ።
መጀመሪያ ጊዜ መኪና ያሽከረከሩ አጼ ኃይለሥላሴ። አንቺስ?
አጼ ቴዎድሮስ።
መጀመሪያ ጊዜ መኪና ያሽከረከሩ ማን ናቸው?
ግን አላሽከረከሩም እሳቸው በሹፌር አይደል እንዴ?
እኮ አጼ ቴዎድሮስ ናቸው።
በአጼ ቴዎድሮስ ጊዜ ይሻለኛል። አዎ፣ ከኃይለ ሥላሴ በፊት ነው የገባው።
ንጉስ ማን ነበር?
ዮሐንስ።
አይደለም።
ቴዎድሮስ፣ ሚኒሊክ።
ሚኒሊክ።
መጀመሪያ ያሽከረከሩ ማን ናቸው?
አጼ ሚኒሊክ።
አጼ ቴዎድሮስ ናቸው።
ሚኒሊክ።
እርግጠኛ ነሽ?
አጼ ኃይለ ሥላሴ።
ማን?
ኃይለ ሥላሴ።
አጼ ኃይለ ሥላሴ መጀመሪያ ያሽከረከሩ መኪና አይ አንቺስ?
እኮ ኃይለ ሥላሴ።
ሚኒሊክ።
እኔ እንጃ አላውቃቸውም።
እኔ ሚኒሊክ።
በቀጣይ የጠየኳቸው ጥያቄ ደግሞ የመጀመሪያው ጋዜጠኛ ማን ነበሩ በኢትዮጵያ ውስጥ ነው። ልብ በሉ፣ እስካሁን ድረስ የምጠይቃቸው ጥያቄዎች በኢትዮጵያ ውስጥ የመጀመሪያዎቹ ማን ነበሩ እያልኩ ነው። ስለዚህ በኢትዮጵያ ውስጥ የመጀመሪያው ጋዜጠኛ ማን ነበሩ የሚል ጥያቄ ጠየኳቸው። አንተን እንዳትሉኝ ብቻ።
የመጀመሪያ
እሺ፣ ተመስገን በየነ።
ተመስገን ይመስለኛል።
ማን?
ተመስገን በየነ።
የመጀመሪያ ጋዜጠኛ?
አዎ፣ እሱን ነው የማውቀው ሲጀመር።
የመጀመሪያ ጋዜጠኛስ ማን ይባላል?
መጀመሪያ ጋዜጠኛ
አንቺስ?
አላውቅም።
ምንም?
ምንም።
መጀመሪያ ጋዜጠኛ ማን ነው?
ተመስገን።
ተመስገን በየነ ነው።
በየነ።
ተመስገን በየነ የመጀመሪያ ጋዜጠኛ።
የመጀመሪያ ጋዜጠኛ ማለት ነው።
የመጀመሪያ ጊዜ ጋዜጠኛ።
የመጀመሪያ ጋዜጠኛ ተመስገን በየነ።
አላቃቸው።
አላቃቸው።
ወይኔ አንተ በስመ አብ የድሮ ነው የምትጠይቀው። በእኛ ጊዜ ያለ ጥያቄ።
በጣም ልጅ ነን ለማለት ነው።
አዎ። ውይ መጀመሪያ ምንድን ነው?
እሺ፣ ምርጫ ስጠን።
ተመስገን በየነ።
አይ አይደለም።
መለስ።
አረ መለስ ዜናዊ።
አይደለም። እንዴ?
መለስ ጋዜጠኛ። እሺ፣ ሌላ እስቲ ሶስት። አይደለም እኮ መለስ ሲል እሱ ብቻ አፌ ላይ ስላለ ነው። አይ ተመስገን አይደለም። ተሜ የኛ ዘር የኛ ነው፣ የኛ ጊዜ ነው። መሰለ። አይ ሌላ ስንት ጠራ? ሁለት ብቻ ይጠራል። በቃ መሰለ መሰለ። አዎ፣ የመጀመሪያ ጋዜጣ አንባቢ መሰለ።
የመጀመሪያ ጋዜጠኛ እኔ እንጃ አላውቅም። አዎ።
ኧረ እኔም አላውቀውም።
ተመስገን።
ተመስገን። የመጀመሪያ ጋዜጠኛ ተመስገን በየነ ማለት ነው።
አዎ።
ተመስገን በየነ።
የመጨረሻም እኮ ይቻላል።
የመጨረሻ ማን ነው ታዲያ?
እኮ የመጨረሻ ነው ተመስገን በየነ።
እንዴ የመጀመሪያውን ያልሽኝ እኮ።
እሱን አላውቅም።
መሳይ በየነ። መሳይ በየነ።
መሳይ በየነ። መሳይ በየነ የመጀመሪያም
የመጀመሪያ ጋዜጠኛ።
ጋዜጠኛ።
አዎ።
ኧረ አላውቃቸውም።
እሺ ልንገርህ፣ መሳይ።
መሳይ ማን?
ተመስገን በየነ።
ተመስገን አይደሉም። እነዚህማ የቅርብ ናቸው።
ማን ነው ታዲያ?
መሳይ አይደለም፣ መሳይም አይደለም። ሌላ ሌላ።
ሞክረውስ በቃ ሶስት።
ከመሳይ ከተመስገንና ከአማራ ማሙ፣ አማራ ማሙ ይቀድማቸዋል እንጂ መጀመሪያ ሊሆን አይችልም። አዎ።
የሆነ hint ነገር ምናምን።
አለምነህ ዋሴ ነው መሰለኝ። አለምነህ ዋሴ መሰለኝ። ተመስገን በየነ fresh ነው።
እሱማ ያሁኑ ነው።
Fresh ነው። አሁን ነው የመጣው። ስለዚህ
በነገራችን ላይ ተመልካቾቻችን ይህን እየቀረጽኩ ሳለ ካሜራ ማኖቼም እንዳሉኝ ታውቃላችሁ፣ የመጀመሪያው ካሜራማንስ ማን ነው ብለህ ጠይቅ እያሉኝ ነበር። እሱን በሚቀጥለው ፕሮግራም። ለማንኛውም ቀጣይ ደግሞ የጠየኳቸው የመጀመሪያው የኢትዮጵያ የማስታወቂያ ባለሙያ ማን ናቸው ብዬ ጠየኳቸው። የማስታወቂያ ባለሙያ ነው ያልኳቸው። ልብ በሉ። አሁንም ደውሉ እናንተ። የእነሱ መልስ ግን ተከታትለን ተመልሰን እንገናኛለን።
ሰራዊት።
የመጀመሪያ የማስታወቂያ ባለሙያ ማን ነው?
ሰራዊት ፍቅሬ።
ሰራዊት ፍቅሬ።
Or ሙሉዓለም ይመስለኛል።
ሙሉዓለምና ሰራዊት ከእነሱ ውጭ የለም የመጀመሪያ።
አይ አላውቅም ከእነሱ ውጭ፣ እሱን ነው የማውቀው።
የመጀመሪያ የማስታወቂያ ባለሙያ ማን ነው? ይሄ እንኳን ቀላል ነው።
አቶ
ውብሸት።
አቶ ውብሸት።
አቶ ሲባል ብዙ ጊዜ
ውብሸት መንግስቱ ነው። ውብሸት፣ አቶ ውብሸት አጭሩ ሰው የአቢሲኒያ ባንክ ምናምን ብዙ ጊዜ የሚያስታውቅ።
አቢሲኒያ ነው እንዴ? እሺ፣ አዎ፣
አይ ከዛ ነው አቢሲኒያ ነው ማለት።
ስለዚህ ሙሉ ስማቸው ማን ይባላል? ሙሉ ስማቸው ማን?
መናኸሪያ ምናምን አቢሲኒያ የትጉሃን መናኸሪያ።
ማስታወቂያውን ነው ያዝከው።
ውብሸት።
ሞክሪ።
ኃይለማርያም።
ውብሸት ውብሸት
እንዴ በቃ ካላችሁ ማለት ማንነታቸውን ነገረን፣ የአባት ስማቸው።
እሺ ምርጫ ስጠኝ። እሱን
ሰራዊት ፍቅሬ።
እሺ።
ሽመልስ።
ሽመልስ የማስታወቂያ ሽመልስና ሰራዊት መሰለኝ።
የመጀመሪያ ማስታወቂያ ባለሙያ ማን ናቸው?
ሰራዊት።
ሰራዊት።
ሰራዊት ፍቅሬ።
የመጀመሪያ የማስታወቂያ ባለሙያ ማን?
ሰራዊት ፍቅሬ።
ከሰራዊት ውጭ ሌላ ሰው አታውቅም
ሙሉ አለም ታደሰ።
እንዴ ጭራሽ ሴት። እሺ ሰራዊት ፍቅሬ ይዤልሃለሁ።
እኔ
አንቺ okay፣ ማስታወቂያ ባለሙያ ናት?
አዎ።
አንቺ ነሽ ኢትዮጵያ ውስጥ የመጀመሪያ በማስታወቂያ ባለሙያ? እድሜሽ መጠናት አለበት። እንዴ እኔ እኮ የመጀመሪያ የማስታወቂያ ባለሙያ ነው ያልኩት።
እኔ ሙሉ አለም ታደሰ። አዎ አዎ፣ የመጀመሪያ አዎ፣ ሙሉ አለም ታደሰ። አዎ፣ ስለምወዳትም ይመሰለኝ ያው።
እንዴ የምትወጂው ነው እንዴ አንደኛ የምታደርጊው?
መጀመሪያ በቃ ስወለድ እሷን ነው ማስታወቂያ ያየሁት።
እኔ እንግዳ ዘር ትመስለኛለች።
እንግዳ ዘር ማስታወቂያ ትሰራው ነበር።
ትሰራ ነበር፣ ቆርቆሮ ላይ ተንጠልጥላ ምናምን።
አዎ አዎ፣ እኔ ሙሉ አለም ታደሰ።
የመጀመሪያ የማስታወቂያ ባለሙያ ማን ናት?
ሙሉ አለም ታደሰ።
አንቺ ሙሉ አለም።
አዎ።
አንቺስ?
እኔ እንግዳ ዘር።
እንግዳ ዘር።
አዎ።
የመጀመሪያ
ሞክራ።
አላውቀውም አላውቀውም። የእውነት።
ሰራዊት ፍቅሬ።
የመጀመሪያ የማስታወቂያ ባለሙያ ሰራዊት ፍቅሬ።
ሰራዊት ፍቅሬ አይ I don't know፣ አላውቀውም።
ነው። ምንም ሞክሪ እስኪ።
ምንም።
ሰራዊት ፍቅሬ አለ፣ ሽመልስ አለ።
ኧረ እንደው ሰራዊት ፍቅሬ አሁን የቅርብ ናቸው ነው።
ምናልባት ጋሽ ውብሸት።
ሙሉ ስማቸውን ጥሪልኝ።
ጋሽ ውብሸት ወርቅ አለማ።
የመጀመሪያ የማስታወቂያ ባለሙያ ማን?
ጋሽ ውብሸት ወርቅ አለማ።
የሰራዊት ፍቅሬስ?
ወይ እሱማ የመጨረሻ ነው።
የመጨረሻ ነው። የመጨረሻ ነው።
የመጀመሪያው እንትና ይሆናሉ አቢሲኒያን የሚያስተዋውቁት ማን እሸቱ ናቸው? እሳቸው ናቸው።
እሳቸው ይባላል ስም እንዴ?
እምልህ አውቃቸዋል። አቢሲኒያን የሚያስተዋውቁት
እኮ ማን ናቸው?
ረሳኋቸው እንጂ እሳቸው ይመስሉኛል ሳስበው።
ጋሽ
ጋሻ ጋሽ
ጋሽ ማሰማቸው እኮ አይደለም እሱ ነው።
ኧረ ከበድ ከበድ ያለ ጥያቄ ቀለል ውብሸት፣ ጋሽ ውብሸት ናቸው።
በቃ እርግጠኛ ነህ?
አዎ እሳቸው ጋሽ ውብሸት።
ስሙ ነው አልተሳሳትክም? አሁን እርግጠኛ ነህ?
አዎ አቢሲኒያን የሚያስታውቁት
የመጀመሪያ
የማስታወቂያ ባለሙያ
ውብሸት ወርቅ አለሙ።
ሞክረዋለች። አሪፍ መጣ።
አዎ ትክክል።
ሙሉ ስሙ በይልኝ አንቺ።
አቶ ውብሸት ወርቅ አለሙ። አርቲስት ግን አርቲስት የሚለው እኔ ብዙ እንትን አልለውም ለዛ ነው።
ስለዚህ ጋሽ
ጋሽ ውብሸት ወርቅ አለሙ።
አዎ እንደሱ አስተካክሏ ታዲያ።
አላውቅም።
ታውቂያቸው።
ማን ነበረች ሴቷ? ማን ነበረች? በእናትህ ኤደን።
የመጀመሪያ የማስታወቂያ ባለሙያ ማን ነው?
እንትና ነው የማስታወቂያ።
ኧረ ላሽ የለንበትም እንደዚህ ነው ሚዲያ ላይ normal ነን። እሺ እሺ፣ አንድ ሌላስ? ሁለት ፍቅር አለ።
ሰራይ ፍቅሬ።
አንድ ላይ ነው የሚሰሩት። ሰራይ ፍቅሬና ሙሉዓለም ሁለቱ አንድ ላይ ነው የሚሰሩት።
ስለዚህ የመጀመሪያ ናቸው እነሱ።
አዎ ሁለቱን እንደ አማራጭ ያዛቸው እንጂ እንትና አይደለችም።
የሆነ ነገር ስትይ ነበር።
የሆነ የአቢሲኒያ ምናምን ማስታወቂያ
ነይ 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 መጥተሻል መጥተሻል። ጋሽ
ጋሽ እኔ እንጃ እኔ አላውቃቸውም።
ጀንበሬ ነው።
ጋሽ ጀንበሬ።
አታውቃትም?
ነው።
አሁንም መጠየቃችንን አላቆምንም። በቀጣይ የምጠይቃቸው ጥያቄ ግን ለሴቶች የሚሆን ነው። በእርግጥ ወንዶችም ይመልሱታል፣ ግን ለሴቶች ደግሞ ቅርበት አለው። ስለዚህ የመጀመሪያ ሴት ዶክተር በኢትዮጵያ ውስጥ ማን ነበሩ የሚለውን መልሱልኝ ብዬ ጠየቅኳቸው።
ኧረ ሶስት ሴት ዶክተር።
አንቺ ሴት አለሽ እንዴ? ሴት እንደውም ይሄን ማወቅ የነበረብሽ።
እኔማ ነኝ ግን አረ ነው እኔ እንጃ አላውቅም።
ተይ ሞክሪ እስኪ።
አይ አላውቅም።
አይመጣልሽም።
በጭራሽ አይመጣልኝም።
አይ ነው አለም ነው።
ኧረ ነው አላውቃትም። ጭራሽ ይመጣልኝ ነበር እባክህ።
የመጀመሪያ ሴት ዶክተር ይሄ ላንቺ ነው።
የመጀመሪያ ሴት ዶክተር
ሞክሪ። አልማዝ ጌጤ።
በጭራሽ አላውቅም።
አንተ መጥቶልሃል። እስኪ ንገረኝ። ሞክር።
ጌጤ ልበለው እንግዲህ።
እሺ እሺ። አንቺ ሲሾፍብሽ ዝም ትያለሽ?
አይ ዝም ብሎ ነው። በግምት
ማወቅ ያለብሽ እኮ አንቺ ነሽ። የመጀመሪያ ሴት ዶክተር ሴቶች ናቸው።
ለምን ማወቅ አለብኝ?
የመጀመሪያ ሴት እንትን ያው ለየት ያለ እንትን ስለሆነ።
ከባድ ከባድ ጥያቄ ነው ግን የጠየቀኝ። እሱንም ምርጫ ስጠኝ።
ይሄ እኮ ቀላል ነው።
አይ እሱንም አላውቀው ነው። ምርጫ ስጠኝ። ሴት ዶክተር ሌላስ?
ዶክተር ጽዮን።
ዶክተር ጽዮን።
ዶክተር ጽዮን። ዶክተር ጽዮን የሚባሉ አሉ?
እንጃ አንተ ነው ያልከኝ።
ኦ የመጀመሪያ ሴት ዶክተር
ለምናጽ ወዳጄ።
አላውቃት።
ተው ጭራሽ ተው።
እውነት
እሱን አላውቃትም።
እንዴ ይሄ እኮ እንደውም ሴት እኮ ነው እናንተ የሚመለከት ጥያቄ ነበር። አዎ አንቺ አፍሽ ላይ ያለው መሰለኝ።
አይ አላውቃትም። አይ አላውቃትም። ማን ነበረች? አዜብ።
ማን?
አዜብ።
አዜብ ማን?
አዜብ የአባቷን ስም አላውቀውም።
አላውቅም። Oh sorry አላውቅም።
ኧረ እኔ አላውቅም።
አለም ፀሐይ ወዳጄ።
የመጀመሪያ ዶክተር። የመጀመሪያ ዶክተር ማን ይባላሉ?
አለም ፀሐይ ወዳጄ።
አለም ፀሐይ ወዳጄ።
አዎ።
እርግጠኛ ነሽ?
እርግጠኛ።
አላቃት።
ኧረ ሞክር።
አላቃት፣ እውነት አላቃት።
ምንም?
አዎ።
እሺ ምርጫ ልስጥ።
እሺ።
አለም ፀሐይ ወዳጄ።
እሷ ደራሲ ናት።
ላወዛግብ ነበር።
እሺ።
እሺ እና አታውቀውም?
አላውቀውም።
ምንም? Sister ያ ዶክተር እያልኳት ግን sister እያለች ነው።
አላውቅም።
አንቺስ ምንም አታውቁትም?
አዎ። ኧረ እንሂድ። አዎ።
እሺ።
ኦ ሴት ዶክተር።
እንትና አለም ፀሐይ፣ አለም ፀሐይ
ወዳጄ ነህ።
አይደለም፣ አለም ፀሐይ ብቻ አለም ፀሐይ ነች ብቻ ስሟ፣ የአባቷ ስም ብቻ እንደዛ ብለህ ያዝ።
እኔ አላውቃትም።
አለም ፀሐይ በፍቃዱ አለም ፀሐይ።
ኧረ አለም ፀሐይ በቃ አንተ።
አለም ፀሐይ።
እሺ አንቺስ?
አላውቃትም።
አይ አላውቃትም። አይ።
እስካሁን ድረስ የመጀመሪያዎቹ ማን ነበሩ በሚል ጥያቄ ሳስጨንቃቸው ነበር። በቀጣይ ግን ከዚህ ትንሽ ወጣ ልበላቸውና እናንተስ የመጀመሪያ መሆን ብትፈልጉ የትኛውን የስራ ዘርፍ ነበር የመጀመሪያ መሆን የምትፈልጉ ብዬ ጠየኳቸው።
እኔ ያው ኢኮኖሚስት ነበር መሆን የምፈልገው። ኢኮኖሚስት ነኝ አሁን።
የመጀመሪያ እንጂ መሆን የምትፈልጊው መጀመሪያ ዶክተር ወይስ ኢኮኖሚስት ወይስ የትኛው?
የመጀመሪያ ማለት መጀመሪያ ኢኮኖሚስት።
እናንተ የመጀመሪያ ብትሆኑ የትኛው ነበር ደስ የሚላችሁ? ይሄኛው የመጀመሪያ በሆን ኖሮ ደስ ይለኛል የምትሉት?
እኔ የመጀመሪያ ሐኪም ብሆን ደስ ይለኝ ነበር።
ሐኪም ብትሆን። አሁን አልሆንሽም?
ነኝ፣ ሙያዬ እንደዛ ነው። ግን የመጀመሪያ
ዶክተር ብትሆኚ ነው። አንተስ?
እኔ የመጀመሪያ አውሮፕላን አብራሪ ብሆን ደስ ይለኝ ነበር።
የመጀመሪያ?
አዎ።
እኔ አሁን አንተ ተማምኜ አልገባም።
እንዴት?
እኔ ሹፌር በጣም ደስ ይለኛል። የሴት ሹፌር በተለይ የባስ ብሆን ደስ ይለኛል ወይ የባቡር።
እንደዛ ብትሆኚ ሹፌር ነሽ እንዴ?
ደስ ይላል። አይደለሁም፣ ግን ብሆን ደስ የሚለኝ እሱ ነው የመጀመሪያ።
በህይወቴ የሚያስፈልግ የመጀመሪያ ብሆን የምመኘው የስራ ሙያ ካፒቴን።
የመጀመሪያ ካፒቴን ብትሆን ደስ ይለኝ ነበር። ለምን?
የመጀመሪያ ካፒቴን ብሆን ደስ የሚለኝ ካፒቴን ላይ ያው የውሃ ላይ የየብስ ላይ life ን በጣም ስለምወድ ይመስለኛል።
አሁን በምን ስራ ነው የምትገኝ?
አሁን art ውስጥ ነው ያለሁት።
እስካሁን አላሰብኩበትም፣ ግን ዶክተር ብሆን ደስ ይለኝ ነበር።
እሱ የህልም እንጀራው ነው።
የህልም እንጀራው ነው። አሁን ግን የምግብ ባለሙያ መሆን ደስ ይለኛል። የምግብ ስራ የመጀመሪያው በቃ እሱ።
የመጀመሪያ አንተስ ምን መሆን የምትፈልግ?
ኢንጂነር። ኢንጂነር
የመጀመሪያ ነው። አያያት ነው እንዴት እንደሚያያት። እሺ አንቺስ ምን መሆን ትፈልጊ?
እኔ ጠቅላይ ሚኒስተር። እውነት።
ለምን ጠቅላይ ሚኒስትር አልሽ?
በቃ የሴት ሆና ስለማታውቅ መሆን ካሁን በኋላ ካብይ በኋላ አረ የለም፣ ኢትዮጵያ ሀገር ውስጥ ኖሮ አያውቅም።
ጠቅላይ ሚኒስትር አልነበረም እንዴ?
እውነት ኖሮ አያውቅም። እና መሆን እፈልጋለሁ። አዎ።
አሁን ባለሁበት መሀንዲስ።
መጀመሪያ መሀንዲስ ብትሆን።
አዎ። እኔ የመጀመሪያ የስራ ፍላጎቴ
ብትሆን ኖሮ የመጀመሪያ እንትን ስራ እንደዚህ የስራ ባለሙያ ብሆን ደስ ይለኛል ነበር።
እኔ እንትን አውሮፕላን አብራሪ።
አሽከርካሪ።
ጎበዝ ተዋናይ።
ተዋናይ። የመጀመሪያ ጎበዝ ተዋናይ።
አዎ፣ ሴት።
ዶክተር። አዎ።
ግን እሱ የህልም እንጀራ ሆነብሽ።
አዎ።
እሺ ለምንድን ነው ዶክተር መሆን የፈለግሽ የመጀመሪያ?
በቃ እኔ በቃ የታመሙትን ህመምተኞች በቃ
አንደኛ ክፍል
ብቻ ደስ ይለኝ ዶክተር መሆን በቃ።
የመጀመሪያ ልሆን የምችለው የመጀመሪያው ዘረኝነትን የተጠየፈ ኢትዮጵያዊ፣ ሁሉም ስለማይጠየፍ ማለት ነው።
ሁሉም አይጠየፍም። ስለዚህ የመጀመሪያው እሱ ነው።
የመጀመሪያው መሆኑ እሱ ነው።
ደስ ይላል። በሙያ ደረጃስ?
የ IT ባለሙያ ነኝ።
የ IT ባለሙያ። ስለዚህ እኮ መጀመሪያ በሙያ ደረጃ እሱ በዘረኝነት፣ አንተ በሙያ ደረጃ ግን?
በሙያ ደረጃ የመጀመሪያው መሆኑ የዚችን ሀገር ሊያቀል የሚችል አንድ በጣም የተሻለ system ብሰራ።
የመጀመሪያ የ IT ባለሙያ ማን ነበሩ?
የመጀመሪያ የሚባል የለም IT ውስጥ።
ማን ነው ታዲያ?
የለም፣ የመጀመሪያ የሚባል ሰው የለም።
እኔ ራስህን ትቆጥራለህ ብዬ ነበር። በቃ አዝናለሁ በጣም።
አይ የመጀመሪያ ያለውን ከመምህሮቼ ልታጣላኝ ነው።
የመጀመሪያ መሆን የምፈልገው ፓይለት ብሆን ደስ ይለኝ ነበር።
ከሰክሽ ነው?
ከሴቶች የሴቶች አብራሪ ብሆን ደስ ይለኝ ነበር። አዎ።
ለምን?
በጣም የምወደው ስራ ስለሆነ፣ ችሎታቸው ምናምን በጣም ስለምወዳቸው አብራሪዎቹንም አከብራቸዋለሁ። በዚህ አጋጣሚ አደንቃቸዋለሁ።
እኔ አስተማሪ መሆን ነው የምፈልገው።
የመጀመሪያ ሴት አስተማሪ ብትሆኚ ደስ ይልሻል። እሺ ለምንድን ነው የፈለግሽው?
እኔ ከድሮ የምመኘው ነገር ስለነበረ።
እሱ ነው።
ከሙያ አርቲስት።
አርቲስት? አርቲስት? የመጀመሪያ አርቲስት ለምን?
የመጀመሪያ መሆን ስለምወድ።
የመጀመሪያ አርቲስት ማን ናቸው?
በምን በፊልም ሙላት ማን ናቸው?
የመጀመሪያ አርቲስት ሙላቱ አስታጥቄ
መሰለኝ።
አሽከርካሪ።
የመጀመሪያ ሹፌር መሆን ትፈልጊ ነበር?
አዎ።
እኔ የመጀመሪያ ሴት ዶክተር።
የህልም እንጀራ ነው ተይው።
ያው ሳይንቲስት።
ሳይንቲስት።
የዚች ሀገር ማለት ነው።
የመጀመሪያ ብትሆን ኖሮ ደስ ይል ነበር።
ቅጣው እጅጉን ብሆን ደስ ይለኝ ነበር።
ግን አልሆንክማ።
አልሆንኩም። ያው ጊዜ
ትሆናለህ፣ አይዞህ። አንተስ?
ለእኔ ኢንጂነር ብሆን ነበር ነው ነበር።
እናንተስ የመጀመሪያው የስራ ዘርፍ ብትሆኑ ኑሮ የምትመኙት የትኛው ነበር? ለማንኛውም እሱን ደውላችሁ አድርሱን።
ፕሮግራሙ ይህንን ይመስል ነበር። አስቁም ከበርናባስ ጋር በእርግጠኝነት ዘና ፈታ እንዳላችሁበት። በሚቀጥለው ሳምንት ደግሞ በሌላ ርዕሰ ጉዳይ አዝናኝና አስተማሪ የሆኑ ጥያቄዎችን ይዘን ወደ እናንተ የምንቀርብ ይሆናል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ በርናባስ ሞላ ነበርኩኝ። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እስክንገናኝ ድረስ ግን ባላችሁበት ሰላም ሁሉ ተመኘውላችሁ። ሰላም